አንዲት ነገር እሻለሁ ብለናል። ትላንትና አንዲት ነገር እሻለሁ። ስለ አንዲት ነገር እየተነጋገርን ነበር። ስለ አንድ ነገር ወሳኝ ስለሆነ አንዲት ነገር፣ ዛሬም እሱን ነው የምንቀጥለው። አንዲት ነገር። ዛሬ ደግሞ አንዲቱ ነገር ላይ፣ ትላንትና ስለ አንድ ነገር ስንነጋገር መዝሙር 27 ላይ ቁጥር 4 ላይ እግዚአብሔር አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ አለ። እዚህ ቦታ ላይ ዘማሪው የጠየቀው ሶስት ነገር ይመስላል፣ ግን ሶስቱ አንድ ናቸው። አንድ single mind ነው። አንድ ነጠላ ፍላጎት ነው የምናየው። ነጠላ ፍላጎት የእግዚአብሔር ቤት የሚለው በመዝሙረ ዳዊት ውስጥ ሁሉ የእግዚአብሔር የሚገኝበት፣ እግዚአብሔር ያደረበት ቦታ ማለት ነው። መቅደስ የሚለውም የእግዚአብሔር የሚገኝበትን ቦታ የሚወክል ነው። ደስ የሚያሰኘውን አይ ዘንድ የሚለው፣ አይ ዘንድ የሚለው እግዚአብሔር ፊቱን፣ ግርማዊነቱን፣ ውበቱን አይ ዘንድ የሚለው ነው። በመቅደስ ውስጥ ያለውን የመገኘቱን ውበት፣ በእኔ ላይ ያለውን ደስታ አይ ዘንድ። ስለዚህ በዚህ ክፍል ላይ የምንመለከተው አንዲት ነገር እለምናለሁ፣ አንዲት ነገር እሻለሁ። ፍላጎቴ አንድ ነው። አንድ ነገር ነው የምፈልገው። እሱም ፍላጎቴ የህይወት ዘመን ፍላጎት ነው፣ አይቀያየርም ነው የሚለው ዘማሪው። የማይቀየር ፍላጎት አለኝ። በህይወቴ ዘመን ይችን አንድ ነጠላ ፍላጎት ነው ያለኝ። ልቤ የሚለው አንተን አንተን ነው፣ መገኘትህን ነው፣ ውበትህን ብቻ ነው የምፈልገው ይላል። ትላንት እንዳየነው መዝሙር 27 በቅንፍ ከ1 እስከ 6 የመታመን ምስጋና ነው። በመታመን እያወጀ ያመሰግናል። በእግዚአብሔር በመታመን ይደገፍና ያውጀዋል። እግዚአብሔር ባለው በእሱ ሁኔታ ውስጥ ለእርሱ ማን እንደሆነ እየታመነ እየተደገፈ ያቅራራል፣ ይፎክራል በአምላኩ ላይ። ይሄ ነው ከ1 እስከ 6 የምናየው። ከ7 ጀምሮ እስከ 4 ድረስ ያየነው ደግሞ በመታመን በደረሰበት ሁኔታ በከበባው ውስጥ ሰራዊት ከቦኛል ይላል። አስደንጋጪዎቼ ይላል፣ አስጨናቂዎቼ ይላል፣ መከራዬ ይላል፣ ተረስቻለሁ ይላል፣ ብቻዬን ነኝ ይላል። ክፍሉ ነው የሚናገረው። ይህን ሁሉ ይበሉኝ ዘንድ በቀረቡ ጊዜ ይላል፣ አፉን የከፈተ ጠላት መጥቶበታል። እግዚአብሔር ብርሃኔን ነው መድኃኒቴ ነው ሲል አካላዊ ችግር እንዳለው፣ ለዛ መድኃኒት የሚፈልግ እንደሆነ ያሳያል። ስለዚህ አካሉን ስጋት ውስጥ የሚከት ነገር ከቦታል። እግዚአብሔር ብርሃኔ ነው ሲል ከበባው ጨለማን ሰርቷል። ድቅድቅ ጨለማን ሰርቷል። ስለዚህ በዛ ውስጥ ሆኖ የሚያስደነግጥ ነው፣ የሚያስፈራ ነው፣ ፍርሃት አለው፣ ብቻውን ነው። ሐሰተኛ ምስክሮች ደግሞ አሉት። በፍርድ ቤት ስርዓት ውስጥ እንደሚሄድም ያስባል። ሁሉም እየተሰበሰቡ ስለ እሱ የሚናገሩት ነገር አላቸው። የሐሰት ምስክር ያልኖረውን፣ ያላደረገውን፣ ያላለፈበትን የሐሰት ምስክሮች በዙሪያው ስለ እሱ ውሸት ያወራሉ። እዚህ ቦታ ላይ እንዳለው ውሸት ሰምቶ፣ ስለ ሰው ውሸት አዳምጦ በዛ ውሸት ሰውን ለማዳመጥ መቀመጥ፣ lies፣ ውሸት በሉት፣ አጠገባችሁ ላለው እውነት አይሆንም በሉት። አሜን ነው። ስለ ሰው የምሰማ ውሸት በሉት፣ አጠገባችሁ ላለው ስለተደጋገመ በሉት እውነት አይሆንም በሉት። እውነት ሊሆን አይችልም። ዘማሪው ምን አለ? ውሸተኞች ከበውኝ ስለ እኔ እውነት ይዋሻሉ። በስብሰባቸው መካከል ላይ ስለ እኔ እንዲፈረድብኝ የሐሰት ክስን ይዘው መጥተዋል። ክፉዎቼ፣ ክፉዎች ይላቸዋል።
አስጨናቂዎቼ። ስለዚህ እንደ ሰራዊት ከበቡኝ ይላል። ስለዚህ ከ7 እስከ 14 ይህም ብቻ አይደለም፣ አባትና እናቴ ተውኝ፣ የወለዱኝ ስጋዎቼ ራሱ ትተውኛል። ብቸኝነት እንዳለበት ያሳያል። ብቻውን ነው፣ ተከቧል፣ ግን ብቻውን ነው። እዛ ውስጥ እያለ ነው ከ7 ደግሞ እስከ 14 ያለው ጣልቃ እግዚአብሔር በሕይወቱ እንዲገባ የመታመን ጸሎትን ያደርጋል። ስለዚህ የመታመን እግዚአብሔር ለእርሱ በዚህ ሁኔታ ውስጥ እያለ ለእርሱ ማን እንደሆነ እየታመነ ያውጃል፣ ያመሰግናል፣ እግዚአብሔርን ለግሉ ያደርገዋል። ይህ የመታመን ነው። እየታመነ ብቻ አላቆመም። እየታመነ ደግሞ ና ወደ ሕይወቴ ጣልቃ ግባ፣ ብቻዬን ነኝ፣ አትተወኝ፣ አብረኸኝ ሆን፣ በሕይወት መንገድ ምራኝ ይለዋል። ስለዚህ በመታመን ጣልቃ እንዲገባለት ይጸልያል። ስለዚህ ትላንትና ያየነው በብዙዎች ተከበ ብቻህን ብትሆንም አንተ ብቻህን ወይም እኛ ብቻችንን ሆነ ዘማሪው ብቻውን ሆኖ በብዙዎች ቢከበብም ከብቸኝነቱና ከከበባው በላይ እግዚአብሔር ከሰማይ ወደ ምድር ዝቅ ብሎ የከበበው ይበልጣል። ለዚህ ነው ከእልፍ አላፋት ከከበቡኝ በላይ አንተን አንድየን ብቻ እፈልግሃለሁ። የከበቡኝን ሳይሆን የማየው የከበበኝን ነውና በቤትህ አኑረኝ ይለዋል። መቅደስህን አሳየኝ ይለዋል። እመለከት ዘንድ ይለዋል። ጠላቴን ሰራዊቱን ሳይሆን የማየው አንተን አሳየኝ። እስቲ እጆቻችሁን ዘርጉ፣ አሳየኝ በሉ። አንተን አሳየኝ በሉ። አንተን አሳየኝ። አንዲት ነገር ማለት ይሄ ነው። ከጠላትህ በላይ እግዚአብሔርን ለማየት መማፀን። አንዲት ነገር እፈልጋለሁ። ዛሬ ወደ ሉቃስ ወንጌል ምዕራፍ 10 ላይ እንሄዳለን። ይህችኑ አንዲት ነገር ላሳያችሁ። አንድ ነገር ነው የሚያስፈልገን በሕይወታችን ውስጥ። ከብዙ ነገር ይልቅ አንዲቷ ነገር ለብዙ ነገሮቻችን መልስ ናት። ሉቃስ ወንጌል ምዕራፍ 10 ከ38 ጀምሮ እስከ 42። እንዳልኳችሁ ከብዙ ከበባ፣ ከሰራዊት በላይ፣ ከምድንበት መዳን በላይ አንተን መገኘትህን እፈልጋለሁ። ስለዚህ የትላንትናው ዋናው ነገር፣ አንዲቷ ዋና ነገር ምንድን ነው? የእግዚአብሔር መገኘት ነው። የእግዚአብሔር አብሮነት ነው። በሉት እስቲ አጠገባችሁ ላይ የእግዚአብሔር መገኘት በሉት፣ የእግዚአብሔር ሀለዎት በሉት፣ የእግዚአብሔር አብሮነት በሉት፣ የእግዚአብሔር መምጣት በሉት። የእግዚአብሔር መምጣት፣ የእግዚአብሔር መገኘት ከህይወት ሁሉ ትልቁ የበላይ እሱ ነው የሚለው ነው። ዛሬስ አንዲቷ ነገር ምንድናት? እንየው እስቲ። ዛሬ እንደዚህ ይላል፣ መጽሐፍ ቅዱሱን ላንብበው። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷ ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንግዲያስ እንድታግዘኝ ንገራት አለችው። ይሄንን ነው የምፈልገው አሁን። ይሄ ሁሉ ታሪክ አስፈላጊ ነው። ኢየሱስም መልሶ ማርታ ማርታ፣ ይሄ እኮ በቃ አጽንኦት የሚሰጥ ነው። ማርታ ማርታ፣ በብዙ ትጨነቂያለሽ፣ ትታወኪም ያለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። የሚያስፈልገው በሉት፣ አጠገባችሁ ላለ አንድ ነገር ነው በሉት።
አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አለ። መልካሙ ነገር ስንት ነው? አንድ ነው። በሉት አጠገባቸው ላሉ መልካሙ ነገር ስንት ነው? የማይወሰደው ነገር ስንት ነው? አንድ ነው። አንድ ነው። ይህ ከምዕራፍ 9 ጀምሮ እስከ ምዕራፍ 10 መጨረሻ ላይ ኢየሱስ በሉቃስ ወንጌል ሉቃስ ያተኮረው፣ ሉቃስ እንግዲህ ቅደም ተከተልንና መልክዓ ምድራዊ ነገሮችን በቅደም ተከተል ታሪክ አይጽፍም። Randomly ነው የሚጽፈው። ስለዚህ እዚህ ቦታ ላይ ከምዕራፍ 9 ጀምሮ ግን እስከ ምዕራፍ 10 ላይ ደቀ መዝሙር፣ አንድ ደቀ መዝሙር ደቀ መዝሙር የሚያሰኝበት የህይወት ፍልስፍናው፣ የህይወት ዋና ነገሩ ምንድን ነው የሚለውን የህይወት መልሶች፣ በእግዚአብሔር መንግስት ውስጥ ደቀ መዝሙርን define የሚያደርጉ ህይወቶች ተጽፈዋል። ከነሱ መካከል ነው ይሄ ታሪክ ያለው። ይሄ ታሪክ ያለው ከነሱ መካከል ነው። ለዚህ ነው ኢየሱስ ክርስቶስ ወደ እነ ማርያም ቤት መጣ፣ ወደ እነ ማርታ ቤት መጣ። ይህንን ከማየታችን በፊት ወደ ላይ ከፍ ብሎ 4ና 5 ላይ ኢየሱስ ስለ ሰባዎቹ ወደ ተልእኮ በላካቸው ጊዜ ላይ እንግድነት እንዴት መቀበል እንዳለባቸው፣ እንግድነትን እንዴት ከአገልግሎታቸው ጋር ተያያዥ እንደሆነ ዝቅ ብሎ እዛ ቦታ ላይ 4ና 5 ላይ ይናገራል። ስለዚህ ለ72ቶቹ የሆነው የአገልግሎት ስርዓትም ለኢየሱስ የሚሰራ ነበር። ኢየሱስ እያገለገለ እያገለገለ ወደዚህ መንደር ሲመጣ በመንደሩ ውስጥ ያሉ ሁለት እህትማማቾች እንግድነት ተቀበሉት። ዮሐንስ በሌላ መልክ ይነግረናል። ዮሐንስ ወንጌል 12 ላይ አልዓዛርን ጨምሮ የሚነግረን ሌላ ትረካ አለ። አሁን እዛ ላይ እኛ አናተኩርም። ነገር ግን የማርያምን ልዩ quality ም እዛ ላይ ተጽፏል። አሁን እዚህ ቦታ ላይ የምንመለከተው ኢየሱስ አገልግሎ አገልግሎ በአገልግሎት ስርዓት ካለፈ በኋላ ወደ አንድ መንደር ሲገባ በመንደሩ ውስጥ እንግድነት የተቀበለችው ይሄ ቤተሰብ ነው። አሁን ደግሞ ኢየሱስ ክርስቶስ ወደዚህ እንግድነት ከተቀበለ በኋላ ማርታ እንግድነቱን ለመቀበል ዋናዋ ነበረች። ታላቅ ትመስላለች፣ ማርያም ደግሞ ታናሽ ትመስላለች መልኩን ስንመለከተው። ስለዚህ ኢየሱስ ክርስቶስ በማርያምና በማርታ ቤት ውስጥ መጥቶ በእንግድነት ተቀበለ። ከአገልግሎት ወደ አገልግሎት፣ ከአገልግሎት ወደ አገልግሎት ስለመጣ አሁን ደግሞ የአካላዊ ፍላጎት እንዳለው በማሰብ ማርታ ወደ kitchen ውስጥ ገባች። ስለ እነዚህ ሁለት እህቶች ታሪኩ የሚነግረንን ሁለት መደዴ ሐሳቦች እንመለከታለን። ማርታን ስንመለከታት ኢየሱስን ስጋዊ ፍላጎት ለማሟላት የመስተንግዶ አገልግሎት ለማድረግ የገባቸው kitchen ውስጥ ነው። ማርያም ደግሞ ስንመለከት ማርያም ደግሞ ልክ ኢየሱስ ሲቀመጥ እሷ ደግሞ የደቀ መዝሙር፣ ጳውሎስም ሲናገር ከገማልያ እግር ስር ይላል። ይሁዲዎች አንድ ደቀ መዝሙር ደቀ መዝሙር መሆኑን የሚያሳይ አቀማመጡ በአስተማሪው እግር ስር መቀመጡ ነው። ይቀመጣል። ስለዚህ ያንን position ይዛ ማርያም ተቀመጠች። አንዷ kitchen ገባች፣ አንዷ ተቀመጠች፣ በእግሩ ስር ተቀመጠች። ሉቃስ ነው እየነገረን ያለው። እነዚህ ንጽጽሮች ወሳኝ ናቸው። ይህም ብቻ አይደለም። ማርታ ብዙ ነገር ነው የምትባክነው። እጅግ ብዙ ነገር ላይ ነው ያለችው። ይህንንም ያንንም ይህንንም ያንንም ትሰራለች፣ ታደርጋለች፣ ትለፋለች። በብዙ ጭንቀት ውስጥና በብዙ ስራ ውስጥ ነው ያለችው። ማርያም በንጽጽር ስትቀርብ ደግሞ አንድ ነገር ላይ focused ናት። አንድ ነገር ላይ ብቻ focused ናት። በቃ እሷ ፍላጎቷ መምህሯን ማዳመጥ ነው። ተቀምጣለች። አንዲት ነገር መርጣለች። ያቺ ብዙ መስተንግዶ መርጣለች። ይቺ አንድ ቃል መርጣለች። አንድ ቃል። ማርታ መስተንግዶ ቅድም እንዳልኳችሁ ምዕራፍ 11 ላይ፣ እዛው 10 ላይ 4ና 5 ላይ መስተንግዶ መልካም ቢሆንም ማርታ የመረጠችው ነገር ጠፊውን ነው። ተበልቶ ተደርጎ በሚጠፋው ነገር ላይ ትባዝናለች። ይህ መባዘኗ ደግሞ እኔ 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 ወደሚል ወስዷታል። እኔ ነኝ የምለፋው፣ እሷ ተቀምጣለች። እኔ ነኝ የምለፋልህ፣ እሷ ግን ቁጭ ብላለች። እኔ ነኝ የምደክምልህ፣ እሷ ግን ተመልከታት። እኔ ይሄንን ሁሉ አዘጋጃለሁ፣ እሷ ግን አንድ ቦታ ላይ ናት የሚል ስሜት ያላት ናት። ስለዚህ ብዙ የሚባለው ነገር ምግብ ነው። በዚህ መሄደ በዚህ ምንድን ነው? ጠፊው ምግብ ነው። ብዙ የተባለው table ኡ ነው፣ ማዕዱ ነው። ግን ማርያም የመረጠችው ደግሞ አንዱን ነው፣ የህይወት ቃል ነው። በሉት አጠገባቸው የህይወት ቃል በሉት። የህይወት ቃል ነው። አንድ ነገር ነው። ወሳኝ ነገር ነው። ወሳኝ ነገር ነው። ያኛው ከዚህ ጋር ሲነጻጸር ወሳኝ አይደለም፣ ግን አስፈላጊ ነገር ነው። ለስጋ አስፈላጊ ነው። ለእንግዳን ማገልገል አስፈላጊ ነው፣ ግን ዋና ነገር አይደለም። ዋናው ነገር የህይወት ቃል ስለሆነ እሱ የማይወሰድ እጣ ፋንታ ነው። እሱ ከዛኛው ማዕዱ ጠፊ ነው። ይሄ ግን የማይጠፋ ዘላለማዊ ነው። እስቲ እጆቻችሁን ዘርጉ። ቃሉ በሉ አንድ ጊዜ። ዘላለማዊ ነው በሉ አንድ ጊዜ። እስቲ ቃሉ በሉ አንድ ጊዜ። ዘላለማዊ ነው። ቃሉ ምንድን ነው? ዘላለማዊ ነው። ማርታ ኢየሱስ ራሱ የቃሉን አገልግሎት ትቶ የማዕድ አገልጋይነትን እንዲያዝ ትጠብቃለች። ስለዚህ የቃሉን አገልግሎት ማርያም ከሌለች ቃል አይናገርም። የቃሉን አገልግሎት ትቶ የማዕዱን አገልግሎት እንዲያገለግልላት ወደ ማዕድ አገልግሎት ማርያምን ትገብዛለች። ኢየሱስ ደግሞ ሃሌሉያ፣ ማርያም ጥሩ እድል መርጣለች፣ እሱም አይወሰድባትም። ይሄም እድል ዋና ነው። እስቲ ዋና ነው ብሎ አንድ ጊዜ። ስለዚህ ይህንን ቃል፣ ይሄንን ታሪክ ው ጠቅለል ስናደርገው ይሄኛው የማርታ አገልግሎት ለጌታ የሚደረግለት ነው። ለጌታ የሚደረግለት፣ ለጌታ የሚሰራለት፣ ለጌታን ለማስደሰት የሚራወጡበት ቦታ ነው። ይሄ ጌታ አካላዊ ክፍተት አለውና ለእሱ ምርጥ ምርጡን ልስራ የሚል ነው ይሄኛው። ይሄኛው ደግሞ ጌታን የመስማት ነው። ይሄኛው ምርጥ የሆነውን የጌታ ቃል ዋናውን መስማት ነው። ይሄን ማርያም የመረጠችው ጌታን መስማት ነው። ማርታ የመረጠችው ጌታዋን ማገልገል ነው። እንዴ፣ ጌታን ማገልገል እኮ መልካም ነው። ጌታን ማገልገል መልካም ነው። ነገር ግን ቅደም ተከተሉ ግን ተዛብቷል። በሉት አጠገባችሁ፣ ቅደም ተከተል ተዛብቷል። ህይወት ምን አለው? ቅደም ተከተል አለው። ኢየሱስ እያለ ያለው ምንድን ነው? Gospel ኡ ይቀድማል፣ እኔ እቀድማለሁ። ቃሉ ይቀድማል፣ እኔን መስማት ይቀድማል። ሰምተሽ አገልግኝ ማለቱ ነው። ሰምቶ የሚያገለግል ነው ቅድሚያ የተሰጠው። አንዲት ነገር ነው የሚያስፈልገው፣ አንዲት ነገር ነው። ትዝ ይላችኋል በመጽሐፍ ቅዱስ ውስጥ ይሄው የሐዋርያት ሥራ ምዕራፍ 6 ላይ ሐዋርያትን ገጥሟቸው ነበር። የማዕድ አገልግሎት መበለቶች ስለተበደሉ የማዕዱ አገልግሎት ተጧጥፎ ነበረ። ድሆች ችግረኞች ስለነበሩ ሁሉም እየሸጠ እየመጣ ሁሉም ሰው እንዲበላ የማዕድ አገልግሎት ዘርፍ ነበር በቤተ ክርስቲያን። መልካም ነው። የማዕድ አገልግሎት ዘርፍ፣ social work፣ ማብላት፣ ማጠጣት፣ የሰውን need ፍላጎት ማሟላት አንደኛው የቤተ ክርስቲያን wing ነው። መልካም ነው። ሐዋርያቱ መጡና ሲያዩት ሁሉ ነገር ወደ እነሱ ነው የሚመጣው። ሁሉ ነገር ወደ እነሱ ነው የሚመጣው። ስለዚህ ምን ሊተው ነው? ጸሎትና ቃሉን ሊያስጥላቸው ነው። ስለዚህ እኛ ሐዋርያት ነን። ሐዋርያቱ ደግሞ ቃሉና ጸሎት ነው ዋናቸው። ጸሎትና ቃሉ ዋና ነው። ስለዚህ የማዕድ አገልግሎት ለሌሎች ይሰጥ፣ የቃሉና የጸሎት አገልግሎት ግን የኛ ነው አሉ። ቅደም ተከተል በሉት። አጠገባችሁ ላለው እስቲ ቅደም ተከተል በሉት። ቅደም ተከተል አለው። ይኸውላችሁ ቅደም ተከተል አለው። ቃሉ የበላይ ነው። ቃሉ ዋና ነው። በተለይ ለዚህ ዘመን አሁን እኮ በመረጃም ትንቢት ራሱ ቃል ከቤተ ክርስቲያን ውስጥ ወጥቶ ሰው ነው የሚያወራው። ቃል ዋና ነው በሉት። ቃል ዋና ነው በሉት። የእግዚአብሔር ቃል በሉት። አጠገባችሁ ላይ አዎ፣ ለእግዚአብሔር የምናደርግለት ሳይሆን እግዚአብሔርን መስማት ነው ዋናው። ለእግዚአብሔር የምናደርግለት ጉድ ጉድ ሳይሆን ዋናው እግዚአብሔርን መስማት ነው ዋናው። አንዲት ነገር እፈልጋለሁ አለች ማርያም። አንዲት ነገር ነው የምፈልገው፣ የአንተን ፍላጎት ለማሟላት ፍላጎት አለህ ብዬ ቀንና ሌሊት ለአንተ መታታር ሳይሆን የደቀ መዝሙር position ን ጠብቄ እስርህ እወጣለሁ፣ እገዛልሃለሁ። እግር ስር እኮ መገዛት ምልክት ነው። እግር ስር የእምነት ምልክት ነው። እግር ስር መሆን የመስማት ምልክት ነው። እግር ስር መሆን የተማሪነት ምልክት ነው። እግር ስር መሆን የመሰልጠን ምልክት ነው። መጀመሪያ በቃልህ ልለወጥ። የእግዚአብሔር ቃል ነው ሰውን የሚለውጠው። ምንድን ነው? ቃል ነው። ፈውስ አካልን ነው የሚለውጠው። ቃሉ ግን ሁለንተናን ነው የሚሰራው። በሉት አጠገባቸው ፈውስ በሉት አካልን ነው የሚፈውሰው። ቃሉ ግን በሉት ሁለንተናን ነው የሚይዘው። አሜን። ሁሉን በስልጣኑ ቃል ምን እያደረገ? እየደገፈ። ህይወት የሚደገፈው በቃሉ ስልጣን ነው። በቃሉ ስልጣን ነው። ህይወት እንቅስቃሴ የምታደርገው በቃሉ ስልጣን ነው። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ አንድ ጊዜ ይኸውላችሁ ኢየሱስ ታምራት እያደረገ ያው ይዞር ነበረ። ዮሐንስ ወንጌል ምዕራፍ 6 ላይ ደረሰ። እንደ ምሽቱ እንጀራው ምን ሆነ? እየበዛ፣ አሳው እየበዛ 5000 ሰው ሴቱና ልጆች ሳይቆጠሩ ግምቱ እስከ 20,000 ሰው የሚሆን አምስት እንጀራ ሁለት አሳውን አበዛው ጌታ አበዛው። ታምራት በታምራት ሆነ። ስለዚህ ሰዎች መብላት ጀመሩ፣ መብላት ጀመሩ። ከዛ በኋላ ሲበላ ያደረው፣ በጣም ሆዱ ጠግቦ ያደረው እንደነ ሙሴ 40 ቀን ለመብላት አልመው መጡ። 40 ዓመት፣ 40 ዓመት እንደ ሙሴ። ኦ ሌላ ሙሴ መጥቷል አሉ። መና የሚያወርድ ነበር ይሄኛው፣ ይሄን ደግሞ እንጀራውን ነው የሚያበዛው። በቃ ጠቅላላ እንጀራ ይዘን እንመጣለን። እያበዛ ለሚቀጥለው 40 ዓመት ይህንን ድር የሚይዘው በጠዋት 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 በማለዳ ተጨናነቀ። በቃ መንደሩ ኢየሱስ ያለበት ቦታ ተጨናነቀ። ሲመጣ እንዲህ ሳያቸው እንጀራም ነው፣ እንጀራም እንጀራም የእንጀራም እንጀራሞች መጡ። እንጀራም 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 እንደ ማታው ጠዋት ቁርስ ሊበላ ነው የመጣው። ጠቅላላ ቁርስ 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 ሊበላ እንዳለ ቁርሳም መጣ። ክፍሉን ማየት ነው። እኔ ተረጎምኩት እንጂ ክፍሉ እንደዛ ነው የሚለው። ወደ ኢየሱስ መጡ መጡ። ስለዚህ ኢየሱስ ልክ ሲያያቸው እውነት እናንተ አሁን ዛሬ አሁን የመጣችሁት በእኔ ስለምታምኑ ስራዬንም ስላያችሁ ሳይሆን ነው ያላቸው ባጭሩ። ለዛ ነው አሉ። ጥቅስ ጠቀሱለት። ወዲያውኑ ስለ ሙሴ መና አዝንቦ 40 ዓመት እንዴት እንደመገበ ጥቅስ እየጠቀሱ እንጀራውን እንዲያወርድላቸው ቁርስም እንዲሰጣቸው ይሄንን 40 ዓመት ይዞ እንደ ሙሴ እንዲቀጥል ጋበዙት። ኢየሱስ ምን አለ? እኔን ብሉኝ አለ። ሲጨርስ ማለት ነው። እኔን ብሉኝ አለ። እኔ መብል ነኝ አለ። የትላንቱ እንጀራ ምልክቱ እኔ ከሰማይ የመጣሁ እንጀራ ለመሆኑ ለመናገር ነው አለ።
አጠገባችሁ ላለው ተአምራትም ራሱ በሉት ስለ እሱ ነው የሚናገረው። ኢየሱስ እንጀራውን ያበዛው እንጀራ ስለሌላቸው አይደለም። ሁሉም እንጀራ አለው ቤቱ። እንጀራውን ያበዛው ግን ኢየሱስ ክርስቶስ ራሱን ለመግለጥ ነው። ምን ለማለት? እኔ የህይወት እንጀራ ነኝ። እስቲ እጆቻችሁን ዘርጉ። ኢየሱስ በሉ አንድ ጊዜ። የህይወት እንጀራ ነው። ኢየሱስ በሉ አንድ ጊዜ። የህይወት እንጀራ ነው። ትዝ ይላችኋል። አይነ ስውሩን ካበራ በኋላ እኔ ብርሃን ነኝ አለ። ተአምራቶች ሁሉ የእሱን መንፈሳዊ ማንነት የሚያጎሉ ናቸው። አልዓዛርን ካስነሳ በኋላ ትንሣኤና ሕይወት እኔ ነኝ አለ። በሞት ላይ ስልጣን እንዳለው ካሳየ በኋላ እኔ ትንሣኤ ነኝ አለ። በቅርብ ጊዜ እሞታለሁ፣ በቅርብ ጊዜ እነሳለሁ። በመጨረሻም ደግሞ ትንሣኤ የሚባል አለ። ትንሣኤ የሚባል አለ። የቅርብ ጊዜው ሞቶ እንደሚነሳ፣ የሩቅ ጊዜው ባመኑት ሁሉ ላይ ትንሣኤ እንደሚሰራ። ስለዚህ ኢየሱስ ክርስቶስ ይሄ ነው። ምድራዊ የሆኑ የሰው ፍላጎቶችን ያደርጋል። ሙታን ይቀሰቅሳል፣ ዕውር ያበራል፣ አንካሳ ያዘልላል፣ ደንቆሮውን እንዲሰማ ያደርጋል፣ አይነ ስውሩን ያበራል። ይሄ የእግረ መንገድ ስራው ነው። የ80 ዓመት የ90 ዓመቱን አገልግሎት ኢየሱስ ያደርጋል ዛሬም። ነገር ግን እሱ አይደለም። በእያንዳንዱ ታምራት ውስጥ ግን ዘላለምን ይሰራል። ለዚህ ነው እናንተም ትሄዳላችሁ፣ ህዝቡ ሁሉ እኔ ብሎ ሲል ጠቅላላ አንተ እንዴት ነው እንጀራ የምትሆነው? እንዴት ነው የምትሆነው? እንዴት ነው የምንበላ? አይሁድ እሱ የሚያወራው ነገር ከሰማይ ስለመጣው የህይወት ውህደት ነው የሚናገረው። የሚናገረው እሱ ነው። በሞቱ፣ በመስቀሉ፣ በሞቱ፣ በትንሣኤው፣ ከሰው ጋር በመዛመዱ ተዛምዶ ሰርቶ ህይወት ማምጣቱን ነው ኢየሱስ የሚናገረው። እነሱ ግን አልተረዱትም። ስለዚህ ምን አሉ? አይሁድ አይሁድ ነው እንኳ የሰው ስጋ አይደለም። ቀጥታ ነው የተረጎሙት። ቀጥታ የበሬ ስጋም አይበሉም፣ ደም ያለበት አይበሉም። ጠቅላላ ተፈልጎ ወጣ የሚለውን ጭብጡን አልተረዱለትም። ኢየሱስ ወዲያውኑ ጠቅላላ ተጠራርጎ ሲሄድ ወደ ደቀ መዛሙርቱ ትዝ ይላቸዋል። ወደ ደቀ መዛሙርቱ እናንተስ መሄድ ትላለች፣ እኛ ካንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለ። እስቲ በሉ አንድ ጊዜ አንተ የዘላለም ሕይወት ቃል አለ። እንደገና አንተ የዘላለም ሕይወት ቃል አለ። እንደገና አንተ የዘላለም ሕይወት ቃል አለ። እንደገና አንተ የዘላለም ሕይወት ቃል አለ። የኢየሱስ ይኸውላችሁ የኢየሱስ አካላዊ ቃልነትና የኢየሱስ የሚናገረው የቃል ንግግር የዘላለም ሕይወት ነው። እስቲ እጆቻችሁን ዘርጉን። የዘላለም ሕይወት ነው በሉ አንድ ጊዜ። ማርያም የመረጠችው ይሄ ነው። ዋናውን ነው። ዋናውን መርጣለች። በማዕዱ ዙሪያ አዎ፣ ማዕድ ለጊዜው ያስፈልጋል። አዎ፣ መስተንግዶ አገልግሎት አስፈላጊ ነው። አዎ፣ ለጌታ ማድረግ ለጌታ መስራት ወሳኝ ነው። ነገር ግን እሱ አንደኛ አይደለም፣ ዋና አይደለም። አንደኛውና ዋናው ጌታን መስማት ነው። ቃሉ ላይ መንጠልጠል ነው። የእግዚአብሔርን ሐሳብና እቅድ በቃል ውስጥ ያለውን አጀንዳ ሕይወት የሚመራበትን ሕይወት የሚመራ ቃል ማግኘት ነው። እስቲ ወደ አንደኛ ሳሙኤል 15 ልውሰዳችሁ። አንዲት ነገር እፈልጋለሁ። ትላንት መገኘቱን፣ ዛሬ ቃሉን። እስቲ በሉ አንድ ጊዜ ትላንት ምንድን ነው? መገኘቱን። ዛሬ ደግሞ ምንድን ነው? ቃሉን። እስቲ ቃሉን በሉ አንድ ጊዜ ቃሉን። አንደኛ ሳሙኤል ምዕራፍ 15 ስለ ሳኦል ነው የሚናገረው። ሳኦል ቃል ተሰጥቶታል። የተሰጠው ቃል አጥፋ፣ ግደል፣ ምታ የሚል ነው። የእግዚአብሔር ጠላቶች የነበሩትን የቅዱሱም የኪዳኑም ሕዝብ የተገዳደሩትን በምድረ በዳ ወደ ተስፋይቱ ምድር እንዳይገቡ ያደረጉትን አሁንም ከገቡ በኋላ በተስፋይቱ ምድር ላይ ተተክለው የተስፋይቱ ምድር ሙሉ በሙሉ እንዳያጣጥሙ የሚዋጉትን እነሱን ያጠፋ ዘንድ እግዚአብሔር mission ሰጠው፣ ቃል ሰጠው፣ ትእዛዝ ሰጠው። ነገር ግን ሳኦል አንድ ነገር አደረገ። ሲያደርግ ምንድን ነው ያደረገው? አንደኛ አጋግን ማረከ፣ የአማሌቅን ንጉሱን ግደል የተባለውን ማረከ። ሌላ ደግሞ በጣም ስብስብ ያለባቸው፣ ይሄ የሚያሳሱ፣ ለሰው በጣም የሚያሳሱ፣ በጣም ስብስብ ያለባቸውን በጎችም ፍየሎችም ላሞችን በሬዎችን ሁሉ ማረከ። እግዚአብሔር ሙሉን ነው፣ ሙሉ መታዘዝ ነው የነገረው። ሙሉን ታዘዘኝ የሚል ቃል ነው የተናገረው። እሱ ግን በከፊል ታዞ ጠቅላላ ምርኮ በምርኮ አድርጎ ይህ የሳኦል ምርኮ ነው፣ ይህ የእግዚአብሔር ምርኮ ነው እየተባለ እንደሚነገር በዛ ዘመን ምርኮውን ማርኮ አነጠፈው ሜዳ ላይ። እንደ ትላንትና ሳሙኤል እንደ ማታው ሌሊቱን ሁሉ ሲጸልይ ሲያድር ስለ ሳኦል ነቢይ ያያል በሉት። አጠገባችሁ ላለው ነቢይ ምን ያደርጋል? ያያል። በቃ ነቢይ ስራው ምንድን ነው? ያያል። ንጉስን ያያል፣ ህዝብን ያያል። ምን ውስጥ አደሩ ብሎ አንድ ቦታ ላይ ሆኖ በሁሉ ስፍራ የሚንቀሳቀሰውን እስከተፈቀደለት ድረስ፣ ሁሉን አያይም፣ እስከተፈቀደለት ድረስ ይመለከታል። የተፈቀደለትን area ሁሉ ሲያይ ሳኦል አልታዘዘም። አጋግ ተማርኳል። በጎቹ መጥተዋል። ላሞች መጥተዋል። ቀጥታ ወደ ሳኦል መጣ። ወደ ሳኦል መጥቶ የመጀመሪያው ሳኦል ያነሳው በጣም የሚገርም ነው። እንዲህ አይነት እስቲ ይህንን ነገር ባነበው ጥሩ ነው። ቁጥር 13 አንተ ለእግዚአብሔር የተባረክ ሁን። ባርኮ ነው የጀመረው። አንተ እኮ ብሩክ ነህ፣ አንተ ነቢይ ብሩክ ነህ፣ የተባረክ ነህ። እኔም ደግሞ ሙሉ ያልከኝን የቃሉን ትእዛዝ ፈጽሜያለሁ ብሎ attitude ኡ በጣም ቅድም ያየነው የግትርነት፣ እልህኝነት፣ ምን ታመጣለህ የሚል፣ ምንም አታመጣም የሚል attitude፣ ግትር፣ እልህኛ፣ ምንም ምንም ሰውን የማይፈሩ፣ ጉባኤ የማያፍሩ፣ እግዚአብሔርን ሰማይንም ምድር ምንም የማይመስላቸው ሰዎች አሉ። ይህ አይነት character ሳኦል ይሄ አይነት character ነው ያለው እና በነቢዩ ፊት፣ በቀባው ፊት እግዚአብሔር እስከፈቀደለት ድረስ ምድርን የሚቃኝ፣ ከዳን እስከ ቤርሳቤ ቃሉ ጠብ በማይለው በዛ ፊት እንዲህ ተንጠልጥሎ ይኸው ፈጽሜያለሁ፣ አንተም ብሩክ ነህ፣ እኔም ታዝዣለሁ፣ በል እንግዲህ ባርከኝ ነው ነገሩ፣ ባርከኝ። በጣም የምወደው ክፍል አለ። እንደዚህ ይላል፣ እንሰዋልህ ዘንድ እንሰዋ ዘንድ ህዝቡ መስዋዕት ወደደ አለ። ስለዚህ ይሄ እኮ ይሄንን በግ ሳየው፣ ይሄን ፍየል ሳይ፣ ይሄንን ከብት ሳይ፣ ይሄንን ስናይ ለእግዚአብሔር መስዋዕት ሳስተን መግደል በቃ አልፈለግንም አለ። ከእግዚአብሔር በላይ ሩሩ ሆኖ ከእግዚአብሔር በላይ ለእግዚአብሔር ለማቅረብ ፈለገ። መስዋዕት ልሰዋ ነው አለ። ህዝቡን ፈለገ አለ። እግዚአብሔር ግን ያለውን አንድ ነገር ላንብብላችሁ። እንደዚህ ነው የሚለው ምዕራፍ 15 ላይ ቁጥር 22 የምታውቁት ቃል ነው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። ሳሙኤል ምንድን ነው ያለው? እግዚአብሔርን መስማት፣ ሰምቶም መታዘዝ፣ ሰምቶ መታዘዝና እግዚአብሔርን ማዳመጥ አምልኮ እሱ ነው። ለእግዚአብሔር የሚገባው መስዋዕት እሱ ነው። ነገር ግን እዚህ ጋር ምን አለ? ለእግዚአብሔር ልሰዋ ነው የመጣው። ለእግዚአብሔር የተባለ፣ ለእግዚአብሔር የተሰየመ፣ እግዚአብሔር ቃሉ ግን የሌለበት እሱ መስዋዕት ግን አለው ጥንቆላ ነው አለው፣ ሟርት ነው አለው። እጆቻችሁን ዘርጉና እግዚአብሔር ሆይ እርዳኝ በሉ አንድ ጊዜ። እግዚአብሔር የእኛን አገልግሎት የእኛን መሰዊያ አይደለም የሚፈልገው። ለእግዚአብሔር የሚደረገውን ሳይሆን የሚፈልገው እግዚአብሔርን መስማት ነው። እግዚአብሔር የሚፈልገው ለእግዚአብሔር ከሚደረግ ምርጥ መሰዊያ፣ ምርጥ መስዋዕት፣ ምርጥ በግ፣ እልፍ አእላፋት ምድር ላይ ያሉትን ነገሮች ሁሉ በእግዚአብሔር ሰይመን ለእግዚአብሔር ቅርብ እግዚአብሔርን ከመስማት አይበልጥም። እጆቻችሁን ዘርጉና እግዚአብሔርን መስማት በሎ፣ እሱንም ያለውን ማድረግ በሎ፣ አምልኮ ነው በሉት። በሉት አጠገባችሁ ላለው አምልኮ ነው። መሰዊያው እሱ ነው። መስዋዕቱ እሱ ነው። የሚበልጠው የተባለው እሱ ነው። እስቲ የሚበልጥ በሉ አንድ ጊዜ። የሚበልጥ፣ የሚበልጥ፣ የሚበልጥ። ማርታ ሆይ የሚበልጠው ይሄ ነው። ሳኦል ሆይ የሚበልጠው ይሄ ነው። እግዚአብሔር በአምልኮ ብዛት፣ እግዚአብሔር ድርጊታዊ ብዛት፣ እግዚአብሔር ለእግዚአብሔር በሚደረግ ሽፋን በሚደረግ ቀንና ሌሊት ባለ ትጋት እግዚአብሔር አይማረክም። እግዚአብሔር የሚማረከው በሚሰሙት ነው፣ በሚያዳምጡት ነው፣ እሱንም ሰምተው በሚያደርጉት ነው። የሉቃስ ወንጌል ምዕራፍ 6:47 ወደ እኔ የሚመጣ ሁሉ ቃልንም ሰምቶ የሚያደርገው ማንን እንደሚመስል አሳያችኋለሁ። እንዲህ አይነት ህይወት አለ። ቃሉን አንደኛ ያደረገ የዛ ሰው ህይወት በአለት ላይ የተሰራ ቤት ነው። ምዕራፍ 8 ላይ 11 ምሳሌው ይህ ነው። ዘሩ የእግዚአብሔር ቃል ነው። ቁጥር 12 ከዚህም በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። እምነት የሚመሰረተው የት ላይ ነው? ቃል ላይ ነው። ቃል ባለበት ስፍራ ነው እምነት ያለው። ቃሉ ያለው ሰው ነው እምነት ያለው። ስለዚህ እምነት እንዳይሰራ ዲያብሎስ ማድረግ ያለበት ምንድን ነው? ቃል ከተዘራ በኋላ ቃልን ይወስዳል። ቃሉን ምን ያደርጋል? ይወስዳል። የእምነት ቤት ጥበብ የሞላበት በአለት ላይ የጸና ቤት የሚሰራው በእግዚአብሔር ቃል ነው። በትንቢት ላይ አይደለም፣ በታምራት ላይ አይደለም። እነዛ ሁሉ ያስፈልጋሉ፣ ያስፈልጋል። የኃይል አገልግሎት ያስፈልጋል። እሱም ራሱ wing አለው። የማዕድ አገልግሎት wing አለው። የልማት አገልግሎት wing አለው። እነዛ ሁሉ ያስፈልጋሉ። እነዛ ሁሉ ግን በዘላቂነት እግዚአብሔርን የሚያስደስቱት ቃል ላይ ሲመሰረት ነው። እስቲ እጆቻችሁን ዘርጉና ቃል በሉ አንድ ጊዜ። እስቲ ቃል በሉ አንድ ጊዜ። ቃል፣ የእግዚአብሔር ቃል ለምን የእምነት መሰረት ነው፣ የህይወት መሰረት ነው። ጠቢብ ቤቱን በቃል ላይ ይሰራል። 21 ላይ፣ 8:21 ላይ እንደዚህ አለ። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉት እነዚህ ናቸው አለ። የኔ እናት፣ የኔ ምን ማለት ነው? የኔ ዘመድ፣ የኔ ተማሪ፣ የኔ ደቀ መዝሙር፣ የኔ የቅርብ ወዳጅ ከስጋ መጠጋጋት ሳይሆን ከቃል ጋር የተጠጋጋ ነው። ዝምድናዬ አካላዊ ሳይሆን ቃላዊ ነው። እሱ እኮ ራሱ ቃል ነው አይደል እንዴ? እሱ እኮ አካላዊ ቃል ነው። እስቲ አጠገባችሁ ላለው ክርስቶስ በሉት። አካላዊ ቃል ነው። አካላዊ ቃል የእግዚአብሔርን ቃል ሲናገር በሉ። ለዚህ ነው ወደ ኋላ ይህንን ሁሉ ሰብስበን ስንመጣ ምዕራፍ 5 ላይ 1 ላይ እንደዚህ ይላል። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳለ ኢየሱስ ምን ይናገር? ቃል ይናገር ነበር። ቃል ይናገር ነበር። ባህሩን ወደዛ አድርጎ ታንኳው ላይ ሆኖ ከዛስ ምን ቃል ይናገር ነበር። ኢየሱስ ቃል የመንግስቱን ቃል ያስተምር። እስቲ ቁጥር 5 እናንብበው። አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ። እስቲ እጆቻችሁን ዘርጉና በቃልህ በሉ እንደዚህ። እስቲ ለመብላትም እኮ ቃል ያስፈልጋል በሉት። ለአሳም እኮ ምን ያስፈልጋል? ቃል ያስፈልጋል። ራሱ አሳ ለማግኘት ራሱ ቃል ያስፈልጋል። ቃል መሰረት ነው። ለዚህ ነው ኢየሱስ ከምዕራፍ 5 ጀምሮ ወደ ኋላ ስትሄዱ ደግሞ ምዕራፍ 4 ላይ የኢሳይያስን መጽሐፍ ቃሉን ተርትሮ በዚህ ቃል ውስጥ ያለው እኔ ነኝ ብሎ መጽሐፍ ውስጥ ያለው አካል አካላዊው ቃል ነው። አካላዊው ቃል በትንቢታዊው ቃል ውስጥ መኖሩን አውጆ አገልግሎት ከጀመረ ከመረቀ በኋላ ኢየሱስ የሚናገረው የመንግስቱን ቃል ነበር። እሱ ቃል ዋና ነው። ለዚህ ነው አሁን ብዙዎች በሐሰተኛ አገልግሎቶች የመመራካቸው ውጤቱ ራሱ ከእውነተኛው ቃል ይልቅ ድርጊታዊ እንቅስቃሴዎች የመሳብ ኃይል ስላላቸው ወይም ደግሞ ፍላጎታቸውን የሚሞሉ አገልግሎቶች ለእነሱ ዋና ስለሆኑ ስህተትን እስከማይለይ ድረስ። አሁን እኮ ዘይት ውሃ እግዚአብሔርን የተካበት ዘመን ነው። ውሃ እዚህ ሱቅ ገዝተህ የመጣ ውሃ እንዴት ነው የሚቀየረው? ምንም የሚቀየር ነገር የለም። የተሰጠን ቃልና ስም ነው በሉት። አጠገባችሁ ላለው ዘይቱን እንኳ ራሱ ቀብታችሁ ጸልዩ ናቸው። ዘይቱ ይፈውሳል አይልም ያዕቆብ። ዘይት ፈውሶ አያውቅም። እነግርሃለሁኝ፣ ብትቀበለኝ ባትቀበለኝ እነግርሃለሁ፣ ዘይት ፈውሶ አያውቅም። ዘይትም አይፈውስም። የሚፈውሰው የኢየሱስ ስም ነው። ይኸውላችሁ እግዚአብሔር በአፈር ተጠቀመ ማለት አፈር ዋና ነው አላለህም። እግዚአብሔር ለመጠቀም ምንም ነገር ማድረግ ይችላል። ያ ነገር ግን እግዚአብሔርን የሚተካ ከሆነ ይመጣብሃል። ህይወት አይጠቅምም፣ አይጠቅምም፣ አይጠቅምም። እኔም እነግራችሁ ስሙን ያላመነ እንዴት ውሃ ያምናል? በሉት እስቲ አጠገባችሁ ላለው ስሙን ሳታመን እንዴት ውሃ አመንክ? በሉት አጠገባችሁ ላለው። እንዴት ነው ቃሉን ሳታምን እንዴት ዘይት አመንክ? ይህ ማለት ይኸውላችሁ በዘይት እየጸለይን ይኸው ቅድም እኔ ውሃ አፍስሻለሁ። በቃ ሲለኝ አደርጋለሁ። ለምን ያየሁት ነገር አለ። በቃ አሁን detail አላወራም። አንዳንዱ ነገር እኮ የማይነገር አለ፣ የሚነገር አለ፣ ለእኔ የሆነ አለ፣ ለእግዚአብሔር የሆነ አለ፣ ዝም የሚባል አለ፣ ሆድ ይፍጀው የሚባል አለ፣ ሰማይ ራሱ ካወቀው በቂ ነው የሚባል አለ። ውሃው አይደለም የሰራው፣ ውሃ ከሱቅ የመጣ ውሃ ነው። ኢየሱስን በውሃ እንዴት ይቀየራል? እንዴት ለኢየሱስን ተሰልፈ ያላዳመጥክ ለውሃ ሲባል እንዴት ትሰለፋለህ? ያውም ሽያጭ ያለው ውሃ፣ ገበያ የወጣ ውሃ፣ ንግድ የሚሰራበት ውሃ። ይሄ ማለት ጥላ አይሰራም። እግዚአብሔር በጥላ ይፈውሳል። በዘይት ውስጥ አልፎ ግን እግዚአብሔር ነው የሚፈውሰው፣ ዘይቱ አይደለም። ሰው እኔን ነክቶ አምኖ ሊፈወስ ይችላል። እኔን አይደለም የፈወስኩት፣ በእኔ መንካት ውስጥ እግዚአብሔር ይፈውሰኛል ብሎ ስላመነ ነው የፈወሰው። ሰው አይፈውስም በሉት። አጠገባችሁ ላለው ፈውሶም አያውቅም። ሰው ፈውሶ አያውቅም በሉ። አጠገባችሁ ላለው ሰው ወደፊትም አይፈውስም። እስከ ዛሬም አልፈወሰም፣ ወደፊትም አይፈውስም። ታውቃላችሁ፣ ይሄ ቃል ካላችሁ በቃል ውስጥ ኃይል አለ። በቃል ውስጥ ፈውስ አለ። በቃል ውስጥ ሕይወት ይሰራል። በቃል ውስጥ ጽናት አለ። አሜን በሉ እንጂ። ቃል፣ የእግዚአብሔር ቃል ዋናውን ነገር ፈልጋለች። እሱን መስማት፣ እሱን መስማት፣ ጌታህን መስማት አንደኛ ነው፣ ዋና ነው። ቅደም ተከተሉ ይሄ ነው። እሱን ሰምተህ ማዕዱን አገልግል። እሱን ሰምተህ ኃይል እናድርግ። እሱን ሰምተህ ልማቱን እናድርግ። እሱን ሰምተህ መስዋዕቱን እናድርግ። እሱን ሰምተህ አገልግለው። እሱን ሰምተህ ዘምርለት። እሱ መልካም ነው፣ መልካም ነው። ቃሉ ላይ የተመሰረተ ህይወት ሲዘምር ያምራል፣ ሲያመልክ ያምራል፣ ሲያገለግል ያምራል። ቃሉ ዋና ነው በሉት። አጠገባችሁ እስቲ እጆቻችሁን ዘርጉ። አንዲት ነገር እፈልጋለሁ። እንደ ትላንትናው ምን መገኘቱን በሉ አንድ ጊዜ፣ እንደ ዛሬው ደግሞ ቃሉን በሉ አንድ ጊዜ። ቃሉ አንዲት ነገር እፈልጋለሁ፣ አንዲት ነገር እፈልጋለሁ። ፍላጎታችን ይሁን ቃል፣ የእግዚአብሔር ቃል ረሃብ፣ የእግዚአብሔር ቃል ረሃብ፣ ቃል ቃል የእግዚአብሔር ቃል ዋና ነው።